ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ፋኖስ ኢትዮጵያ ጀማሪ የሆኑ ተማሪዎችን ማንበብ፣ መጻፍ እና መረዳት እንዲችሉ መሰረታዊ የሆኑ ትምህርቶችን በእንግሊዝኛም ብቻም ሳይሆን በሌሎችም ቋንቋዎች በእንግሊዝኛ፣ በአማርኛ፣ በሂሳብ፣ አፋን ኦሮሞ፣ ትግረኛ እና ሌሎችንም መሰረታዊ የሆኑ ትምህርቶችን ይኸው በኦንላይን በዩቲዩብም ሆነ በውስጥ መስመር እያስጠናን እንገኛለን። በዛሬውም ትምህርታችን እንግዲህ በጣም ከቪዲዮቻችን መካከል በጣም የወደዳችሁት እና ብዙ engagement ያገኘንበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ብዙ ቪዲዮ ሰርቻለሁ። እንደነዚህ አይነት ቪዲዮዎችን ስሰራላችሁ በጣም ወዳችኋቸዋል። ማለትም phonics የምንላቸውን የእንግሊዝኛ ፊደሎችን እንዴት መጻፍ እንችላለን፣ እንዴት ማንበብ እንችላለን የሚለውን ማለት ነው። በእርግጥም ትክክል ናችሁ። ማለት የእንግሊዝኛ ፊደሎችን በተለያየ መንገድ የተለያየ አገባብ አላቸው። እነሱን ተረድተን ማንበብና መጻፍ ከቻልን ሰፊውን የቋንቋ ክፍል በራሳችን ማስፋትና መማር እንችላለን። ትክክል ናችሁ። So ዛሬም ይዤላችሁ የመጣሁት እቺ ፊደል አለች፣ U፣ እዚህ ጋር ደግሞ ሌላ consonant ፊደል ሲገባ፣ E ስትኖር ወይም ደግሞ EW ሲኖር UE ሲመጣ ተመሳሳይ የሆነ ድምፅ አላቸው። ግን እንደምታዩት ፊደሎቹ ይለያያሉ፣ ድምፁ ተመሳሳይ ነው ማለት ነው። ስለዚህ ለዚህም የሚሆንን በቂ ምሳሌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደብተራችሁን እስክሪብቷችሁን አውጥታችሁ ራሳችሁን አዘጋጅታችሁ ያልገባችሁን መጠየቅ፣ የገባችሁን ደግሞ ጽፋችሁ ደጋግማችሁ ማንበብና መረዳት ማለት ነው የሚጠበቅባችሁ። So እንግዲህ ድምፁ እንዴት ይሆናል ካላችሁ U ብለን ነው የምናነበው። U ብለን እናነበዋለን። መቼ መቼ? UE ስትመጣ እንዳልኳችሁ እዚች ቦታ ላይ ሌላ consonant ነው የሚገባው። እዚህ ጋር ያው እዚህ ጋር እንደምታዩት እዚህ ጋር ሙሉ consonant ፊደሎች አሉ እና ይችኛይቱ E ትዋጣለች፣ ምንም ድምፅ አይኖራትም፣ ትዋጣለች። ነገር ግን ይችኛይቱ ድምፅ U እዚህ ላይ የምታዩት እንዳለ እንደወረደች U ብለን እናነባቸዋለን ማለት ነው። ስለዚህ አሁን እዚህ ላይ U ብለን ነው የምናነብ። ም ዩ ል mule፣ U አይደለ? ም ዩ ል mule። E ትዋጣለች እዚህ ላይ ማለት ነው። ምንም ድምፅ አይኖራትም። እዚህ ላይ እንደወረደ የምታዩቸው E መጨረሻ ላይ ስትመጣ ድምፅ አይኖራትም ማለት ነው። ም ዩ ል mule። Mule ማለት በቅሎ ማለት ነው። Mule በቅሎ ማለት ነው። እሺ፣ cube cube። Cube cube ማለት ስፋት እንትን ቁመት ስፋትና እርዝመት ያለው shape cube ይባላል። ልክ እዚህ ላይ እንደምታዩት ማለት ነው። Cube ይባላል። እሺ፣ cube። ከዛ tune tune። Tune ማለት ምን ማለት ነው? Tune አለው ይባላል። ሙዚቃ ላይ ወይም ደግሞ melody ይባላል። የሚጠቀሙት tune ይባላል ማለት ነው። Tune። እሺ፣ tune። ከዛ tube tube። Tube ማለት ምን ማለት ነው? Tube የሆነ cylindrical የሆነ shape የሆነ ቆሻሻ ወይም ደግሞ ውሃ የሚያልፍበት ቱቦ ማለት tube ማለት ቱቦ ማለት ነው። እሺ፣ tube tube። እሺ፣ cute cute። Cute cute ማለት beautiful ማለት ነው። ቆንጆ የሚለው super ምንድን ነው? Extreme adjective ነው። Extreme adjective ደግሞ የተጋነነ ኃይለ በቃ ቃላቱን ጥንካሬ እንዲኖረው የሚያደርግ ቆንጆ የሚለውን በጣም ቆንጆ በጣም በቃ beautiful የምንልበት cute ነው። Extreme adjective ነው። Cute ቆንጆ ማለት ነው። እሺ፣ ከ ከ እንለዋለን። እዚህ ላይ U ትዋጣለች። ከ ስ ት ዩ ም costume። Costume ማለት የአለባበስ አይነት ነው። Costume የምትከተሉት የአለባበስ፣ የፀጉር style፣ በቃ የምትከተሉት fashion style costume ይባላል ማለት ነው። እሺ፣ use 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 ማለት ጠቀሜታ ማለት ነው። This marker used for writing, used for writing። ይህ used የምትለዋን አስተውሉልኝ። This marker used for writing፣ ይህ marker ለጽሁፍ ያገለግላል ማለት ነው። ስንሻገር E እና W U ብለን እናነባቸዋለን። U ፍ ዩ few ፍ ዩ few ማለት ነው። Few ማለት የተወሰነ ማለት ነው። የሚቆጠር ነገር ውስን ሲሆን እንጠቀመዋለን። አሁን በእንግሊዝኛ countable እና uncountable የሚባሉ የስም አይነቶች አሉ። ስሞችን አይደል ብዙና ትንሽ እያደረግን የምንጠራቸው። ስለዚህ የሚቆጠርና የማይቆጠር ብሎ ይመድባቸዋል እና ለምሳሌ marker ይቆጠራል አይደል? አንድ marker፣ ሁለት marker ማለት እችላለሁ። ከማይቆጠሩት መካከል ስቆጥርላችሁ ደግሞ ለምሳሌ ውሃ አይቆጠርም አይደለ? ዘይት አይቆጠርም። እነዚህ uncountable ይባላሉ። ለምን አይቆጠርም አልኳችሁ? በእቃ ነው የምንወስናቸው። በእቃ ካልሆነ በቀር ወይም ደግሞ በልክ ካልሆነ በቀር አይቆጠሩም እነሱ እንዲሁ። ስለዚህ የማይቆጠር a few water አይባልም፣ a few oil አይባልም። A little water፣ a little oil ነው የሚባለው። So few ለሚቆጠር ነገር ነው የሚያገለግለው። Few የተወሰነ ማለት ነው። የተወሰነ ማለት ነው፣ ወይም ደግሞ ትንሽ ማለት ነው። N U new ማለት ደግሞ አዲስ ማለት ነው። N U አዲስ፣ N U new አዲስ ማለት ነው። D U dew፣ dew ማለት ደግሞ እንትን ጤዛ ማለት ነው። Dew ጤዛ ማለት ነው። Dew ጤዛ፣ dew ጤዛ። S T U stew stew ማለት ነው። Stew ምን ማለት ነው? ወጥ፣ ወጥ ማለት stew ይባላል። S T U። Blew blew፣ blew ማለት አሁን ከዚህ በታች ያሉት አብዛኞቹ past participle ናቸው። Past participle ማለት verb three ማለት ነው። የ verb ኡ verb three ማለት verb one፣ verb two እና verb three የምንለው አለ። Verb three ማለት past have ወይም ደግሞ has plus verb three የምንጠቀማቸው የእንትን አይነቶች የ verb አይነቶች ናቸው ማለት ነው። ስለ verb ስለ ቃሉ ማንነት መጨነቅ አይጠበቅባችሁ። እናንተ only focus ማድረግ ያለባችሁ እንዴት እንደሚነበብ እና EW በሚሆንበት ጊዜ U ብለን እንደምናነበው ማወቅ ብቻ ነው። የዚህ ቪዲዮ ዓላማ ይሄ ነው። So blew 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 ማለት ነፍሷል ማለት ነው። ነፍሷል past participle ነው። ያው blow ማለት ባለፈው ነግሬያችኋለሁ፣ መንፈስ ነው። ንፋስ ንፋስ blew ይባላል አይደለ? ይሄ ወይም ደግሞ balloon ይሄ ፊኛ ሲነፋ blew ይባላል። ይነፋል፣ ይነፍሳል ማለት ነው። ስለዚህ blew ማለት blow የሚለው past participle form ነው። ነፍሷል ማለት ነው። Grew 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 ማለት grow የሚለው past participle ነው። ይሄ grow ማደግ ነው። Grew ደግሞ አድጓል ማለት ነው። Grew አድጓል ማለት ነው። እሺ chew chew CH እንደ ች ነው የምትነበብ ብያችኋለሁ አይደል? በባለፈው ቪዲዮአችን chew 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 ማለት ማኘክ ማለት ነው። ማኘክ ለምሳሌ the cow has chew ብላችሁ ላሚቷ አኝካለች እያልኳችሁ ነው። ለምሳሌ አንዳንዴ ከብቶች ሲታመሙ አያኝኩም አያመነጅኩም አይደለ? ስለዚህ ሲያቆሙ ወይም ደግሞ ክትትል ባረግባት በላሟ ላይ አኝካለች ማለት እችላለሁ። The cow has chew ማለት እችላለሁ። ስለዚህ chew ማለት ማኘክ ማለት ነው። አኝኳል ማለት ነው። Past participle form ነው። እሺ drew drew DR በአንድ ላይ ሲመጣ እንደ ጅ ጅ ብለን እናነባዋለን ብያለሁ አይደለ? ስለዚህ drew ብለን እናነባለን ማለት ነው። Drew drew። እሺ drew ማለት draw የሚለው ወይም ደግሞ draw የሚለው past participle form ነው። Draw ማለት መሳል ማለት ነው። Drew ሲል ደግሞ past participle form ነው። ስሏል ማለት ነው። ስሏል ማለት ነው። ስለዚህ drew መሳል ወይም ደግሞ ስሏል ማለት ነው። Flew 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 ማለት fly የሚለው የዚህ past participle form ነው። Fly መብረር ነዋ። Flew አምልጧል ወይ ደግሞ በሯል ማለት ነው። The bird has flew ብላችሁ ወፏ አመለጠች ወይም ደግሞ ሄዳለች ማለት ስትፈልጉ flew ትላላችሁ ማለት ነው። ነገር ግን እነዚህ EW የሚያልቁ ፊደሎች አብዛኛው past participle form ናቸው ብያችኋለሁ። በአረፍተ ነገር ውስጥ ስንጠቀማቸው has ወይም ደግሞ have plus ብለን ነው የምንጠቀማቸው እነዚህ ማለት ነው። እሺ flew አምልጧል ወይም ደግሞ ሂዷል ለማለት ነው። View view ማለት እይታ ማለት ነው። ለምሳሌ ይህ ቪዲዮ የእናንተን እይታ እያገኘ ነው አይደለ? ስለዚህ view እንለዋለን ማለት ነው። View እይታ ማለት ነው። እሺ V E ው view view እይታ ማለት ነው። Threw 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 TH አንድ ላይ ሲመጣ እንደ ት ት ስ ስለዚህ threw threw ማለት throw የሚለው throw ማለት መወርወር ማለት ነው። Threw ማለት ደግሞ ወርውሯል ማለት ነው። I have threw the stone, I have threw the stone.
ምን ማለት ነው? ድንጋዩን ወርውሬያለሁ ማለት ነው። ወርውሬያለሁ። I have፣ have የምትለዋ ትቀድማለች ማለት ነው። I have threw the stone፣ ድንጋዩን ወርውሬያለሁ ማለት ስትፈልጉ ነው ማለት ነው። Threw፣ threw፣ threw። Screw፣ screw። Screw ማለት ደግሞ ምን ማለት መሰላችሁ? ቡለን ነው። ቡለን ነው። Screw ማለት ቡለን ማለት ነው። እዚህ ጋር እንደምታዩት ማለት ይሄ screw እንለዋለን። Okay፣ ከዛ continue። አሁን U ይችን ወደዚህ ገብተናል ማለት ነው። ይቺ ደግሞ U ብለን ነው የምናነባቸው። እንዳልኳችሁ አገባባቸው ነው እንጂ የሚለያየው ድምፁ የዚህም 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 ተመሳሳይ ነው። So con ti new፣ new ን U፣ continue። ይህ ረዥም ሊሆንባችሁ ይችላል ምናልባት። Con ti ን U፣ continue። Continue ማለት ቀጥል ማለት ነው። Continue ቀጥል ማለት ነው። Continue። D U፣ due። Due ማለት due to እንላለን፣ እንደ ግዴታ፣ ምክንያት ወይም ደግሞ needed፣ required ማለት ነው። ተፈላጊ፣ ግዴታ መሆን ያለበት ወይም ደግሞ ምክንያት እንደማለት ነው ማለት ነው። Due፣ D U፣ due፣ due። እሺ፣ እዚህ ጋር ደግሞ value፣ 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 value። እሺ፣ F U L፣ fuel። Value ማለት ዋጋ ማለት ነው። Value ዋጋ ማለት ነው። Value ዋጋ። F U L፣ F U L፣ fuel። Fuel ማለት ነዳጅ ማለት ነው። Fuel፣ fuel ነዳጅ። Rescue፣ rescue። Rescue ማለት ማዳን ማለት ነው። Rescue ማዳን፣ ማዳን፣ rescue። ለምሳሌ የእሳት አደጋ ተጠሪዎች ምን ይባላል? Rescuer ይባላል። ወይም ደግሞ ምንም አይነት አደጋ ሊያድን የሚችል አካል ምንድነው? Rescuer ይባላል ማለት ነው። Rescue ማዳን ማለት ነው። Statue፣ statue። Statue ማለት ደግሞ ምን ማለት ነው? ሐውልት ማለት ነው። Statue፣ statue ማለት ሐውልት ማለት ነው። ሐውልት። እሺ፣ T ሽ ኡ፣ tissue። Tissue ማለት ምን ማለት ነው?
ህብረ ህዋስ ማለት ነው። ህብረ ህዋስ።
እሺ ቤተሰቦች፣ እንግዲህ የዛሬ ትምህርታችን ይህን ይመስላል። እንግዲህ በዛሬ ትምህርታችን U U U የሚሉ ሶስት የፊደል የተለያዩ ፊደሎች ተመሳሳይ ድምፅ እንዳላቸው ነው ያየነው። ለዚያም በሶስት ረድፍ እንግዲህ በዚህ በዚህና በዚህ አይተናቸዋል። ሁላችሁም ተረድታችሁታል ወይም ደግሞ ትረዱታላችሁ ብዬ ተስፋ አደርጋለሁ። E እንትን UE ሲመጣ U ብለን እናነባለን። Continue፣ due፣ value፣ fuel፣ rescue፣ statue፣ tissue U ብያን እንጨርሳለን ማለት ነው። በዚህኛውም flew፣ new፣ dew፣ stew፣ blew፣ grew፣ chew፣ drew፣ flew፣ view፣ threw፣ screw ብለን እናነባለን ማለት ነው። U ብለን እናነባለን። በዚህኛው mule፣ cube፣ tune፣ tube፣ cute፣ costume፣ use ብለን እናነባቸዋለን ማለት ነው። ስለዚህ እነዚህ መቼም ቢሆን እንዳትረሱ፣ ማስታወሻችሁ ላይ እንድትጽፉት በጣም encourage አደርጋችኋለሁ። ብዙ ተማሪ በደንብ ቶሎ የማይገባው ምክንያት በቃ ብዙ ትንሽ ከማንበብ ብዙ ማየት ስለምትፈልጉ ነው። አሁን በጣም ትኩረት እንድትሰጡት የምፈልገው ብዙ ተማሪ ብዙ ቪዲዮ በማየት ይመስለዋል የሚገባው፣ አይደለም። ትንሽ ቪዲዮ ወይም ደግሞ ይሄን ቪዲዮ ብቻ በደንብ እስክትረዱት ደጋግማችሁ መጻፍ፣ ማንበብና ማጤን ይኖርባችኋል። ቀጣይ ደግሞ ሌላ ቪዲዮ ጋር ትሄዳላችሁ። በዚህ መንገድ ከሆነ በአጭር ቀን ይሳካላችኋል። በአጭር ቀን መጻፍ፣ ማንበብና መረዳት ትችላላችሁ። So simple፣ በጣም ቀላል ነው። ስለዚህ በቀጣይ መሰል እንደዚህ አይነት ቪዲዮዎች እንዲደርሷችሁ like፣ subscribe እና share ማድረጋችሁን እንዳትረሱ። እንግዲህ በውስጥ መስመርም በሳምንት 5 ቀን በቀን አንዳንድ ሰዓት እያስተማርን ተማሪዎችን በአጭር ቀን መጻፍ፣ ማንበብ፣ መረዳትና ሌሎችንም የቋንቋ skill ኦች እንዲያዳብሩ እያገዝናቸው እንገኛለን። ከእናንተ የሚጠበቀው እንግዲህ ድጋፋችሁ እንዳይለየን እንፈልጋለን። Like፣ share እና subscribe እያደረጋችሁ ተከታተሉን። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።